ቶም ክሩዝ፣ I think ቶም ክሩዝ ሚስቱ ጋር የተፋታው ቀጭን ቆንጆ ሚስት የነበረው ታስታውሱታላችሁ? ስሙ ስለጠፋብኝ ነው። የቆየ ፊልም ነው። ባልሳሳት ቶም ክሩዝ ከአንድ ቀጭን ሚስቱ ማነች? ቶም ክሩዝ yeah፣ ካስታወሳችሁት የሆነ ፊልም ነበረ። ልክ እሱ ፊልምን ነው ይሄ ልጅ የሚናገረው። ፊልሙን ይዩና ልጁ የሚናገረውን ነገር ቶም ክሩዝ ላይ ሚስቱን አስተኝቶ ደም ከእጇ ውስጥ እንዴት እንደሚወስዱ ምናምን እና maybe በልጅነቱ ያንን ፊልም አይቶ እሱ ራሱ የሆነው መስሎት ነው ይሄ ልጅ የሚያወራው። ብራድ ፒት ነው፣ no፣ ብራድ ፒት አይደለም፣ ቶም ክሩዝ። ቆይ፣ ቶም ክሩዝ ነው ብራድ ፒት? I think፣ ቆይ እሺ፣ እኔ ጉግል እያረኩኝ። ሰምሃር ናቴ welcome። ኒኮል፣ no፣ ስሙ ጠፍቶብኛል። ወይ ቶም ክሩዝ ወይም ደግሞ ቶኒ ብሌር፣ I don't know። ቶኒ ብሌር የእንግሊዝ ሀገር ex prime minister። No, no, no፣ ብራድ ፒት። ቆይ፣ no፣ ብራድ ፒት አይደለም፣ ቶም ክሩዝ ነው የሰራው ፊልም። ምን ታሪክ ነው የሚነግራችሁ? Maybe በልጅነቱ ይህን ፊልም አይቶ እናንተ በልጅነታችሁ ቤተሰቦቻችሁ ታሪክ ነግረዋችሁ still እስከ ዛሬ ድረስ የራሳችሁ ታሪክ መስሏችሁ የምትናገሩ ሰዎች የላችሁም? እኔ one of them፣ ከነሱ አንዷ ነኝ። እውነት ነው የምላችሁ። ሰው የኔ አክስት በልጅነቴ ጃንሆይ 1 ብር ሰጡኝ የምማርበት ትምህርት ቤት ድረስ መጥተው ብላ የነገረችኝን እኔ እስካሁን ድረስ ለእኔ የሰጡኝ አድርጌ ነው ያን ታሪክ የማስበው። እና ይሄም ልጅ ይመስለኛል ያንን ፊልም እንደዚህ አይነት ነገሮች፣ ዊል ስሚት አይደለም፣ no፣ ዊል ስሚት አይደለም። ይህንን ነገር በልጅነቱ አይቶ ጭንቅ እዩት ፊልሙ፣ እውነት ነው የምላችሁ ቁጭ ፊልሙን ታሪኩን የሚናገረው ግን እሱ ራሱ ማለት ጥሩ ያለ አይመስለኝም። Anyway እዩት። ቆይ እስከዛው እኔ ያሰማችኋለሁ፣ ጉግል አደርገዋለሁ።
እዚህ ላይ ያለው ማለት ነው። እና ቆይ እነዚህ እነዚህ ናቸው እንዲ ያልኩኝና ጠየኩት። በቃ እያለቀሱኝ ጠየኩት ማለት ስጠይቀው አሁን ነው እንዴ ገና ያወቅከው? አሁንን አለ። ከዛም በኋላ አንተ ወደ እኛ የምትመጣ ከሆነ ለአንተ 1 ሚሊዮን አድርገን እንሰጥሃለን። ከዛም በኋላ ክፍል ዘጉብኝ። ልክ ሲዘጉብኝ ግን እንደምንም ሰበርኩት። ማይረባ ስለነበር ሰበርኩት። ተከፈተ። ማንም ሰው አልነበረም። ብዙ ልጆች ነበሩ እና የሆነ ጉድጓድ አለ። በዛ ጉድጓድ ውስጥ እግሬ የገባ ጫሜን አስገባሁትና ጫሜ የገባብኝ
ታክሲ ላይ ሲሄድ ነው ነገር የሰማሁት እና እነዚህ ሰዎች ናቸው እንዴ
ምንድን ነው ነገር አስባብ እነማንን ነው እንደዛ ያሉት?
ታክሲ ላይ ያሳያቸዋል።
ከዛ እሱም ወደ ጨዋታው ገባ።
ይልና አንተ ወደ እነዚህ አባል ከተቀላቀልክ 500,000 ብር ይሰጥሃል ሲል ላይ ስልክ እንደ ዋሻ እንትን ያለ ነገር ነው simple አድርጌ ያለፍኩት።
ልክ እኔ ያችን ጫማ ላሽ ምንድን ነው ብዬ ሄድኩኝ።
ከዛ ምን አሰብኩኝ ሲወስዱኝ ይህ ሰውዬ እንግዲህ የፍየል ምልክት ነው እዚህ ላይ ያለው ማለት ነው።
ልክ ስሮጥ ስሮጥ የሆነች መሰላል አገኘሁኝ። ያቺን መሰላል ከዛ አስፓልት ቀጥ ያለና ቆይ እነዚህ እነዚህ ናቸው እንዲ ያልኩኝና ጠየኩት።
አስፓልት አገኘሁኝ። መሀል ላይ ገባሁ ቆምኩኝ ማለት ነው። ልክ ቆምኩኝ። መጨረሻ ላይ አንድ ሀይሉክስ መኪና ከርቀት እየመጣ ነው። ከዛ ወይኔ ይሄ መኪና ማን ነው አልኩኝና እጄን ዘርግቼ ስቆም ሰበብ ሙስሊም ሰውዬ ነው። ሰበብ ልትሆንብኝ ነው እንዴ፣ እንደዚህ ልታደርገኝ ነው እንዴ አለ። ከዛ ገባሁኝ መኪና ውስጥ፣ እባክህ አስገባኝ፣ እዚህ ግቢ የምታየው ግቢ ሩቅ ነው እና በጥቆማ አሳየው። ደነገጠ፣ በጣም ደነገጠና ግባ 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 አለኝ። ገባሁኝ። ከዛ ዥር አድርጎ ነዳው ማለት ነው። ከዛ ሙስሊም ስለነበር ወደ መስጊድ ልውሰድ ወይስ እናት አለች አለኝ። አረ እናት ያለች እናቴ ጋ ውሰደኝ አልኩት። ስለው የትምህርት ቤቱ በር ጋ ቆመኝ። ከዛ ሰራተኛዋ እንግዲህ አሳልፈ የሰጠች ቦታ ጋር ቆማለች። ትምህርት ቤቱ እንደዚህ ነው። እኔን ግን ትምህርት ቤቱ ጋር ሳይደርስ ነበር አሳልፈ የሰጠች ማለት ነው። ከዛም በኋላ ግን የት ነበረ ግን ያ ሀገር ምንድን ነው የት ነበር የወሰዱኝ ስለው ሻሸመኔ ይባላል። ሻሸመኔ ግን አልደረስክም፣ መሀል ላይ ያለ አስፓልት ላይ ነበር የቆም እንትን ያሉ አለኝ። እና ያ ግቢ እንትን አይደለም፣ አንድ ደቂቃ አይቆዩበትም። ልክ እንደ normal ሰው ግቢ ነው፣ ሩቅ ነው በጣም ማለት ነው።
ቆይ ትምህርት ቤት የት ነው?
ትምህርት ቤት የዛኔ ግሎ።
ግሎ የት ነው? የት አካባቢ?
ጎሮ ወደ ሰፈራ፣ ሰፈራን ታውቃለህ?
አዎ፣ ከዛ ነው ሻሸመኔ የወሰዱህ። እንግዲህ ትምህርት ቤት
እና ስመለስ ግን ተማሪዎቹ እየወጡ ነበር ስመለስ ማለት ነው።
እሺ፣ 2 ሰዓት ተኩል ነው አይደለ? ሳትገባ ነው በዛው የወሰዱህ?
ገና 2 ሰዓት sharp ላይ ነበር የወጡት ከቤት።
ከቤት። ከዛ ወደ ሻሸመኔ ወስደውህ ከዛ ውለህ
ሰራተኛ ነች ለዚህ ሁሉ መንስኤዋ።
ገባኝ። ከዛ ስትመለስ ደግሞ 9 ሰዓት ሆነ።
9 ሰዓት ሆነ። ቀኑ ሙሉ ነው የወሰዱ ማለት ነው። ስንት ዓመትህ ነበር ያኔ?
የዛኔ 10 አመት መሰለኝ፣ 10 አመት አካባቢ።
አሁን ይሄ ለእኔ በጣም ከባድ ነው። በጣም ብዙ አይነት ስሜት ነው አሁን እኔ ልዑል የሚሰማኝ። አንደኛ እንደዚህ አይነት ጥያቄ አሁን አንተን የ13 ዓመት ልጅ መጠየቅ ራሱ ከባድ ሊሆንብኝ ይችላል ብዬ አስባለሁ። ሁለተኛ ነገር ደግሞ
እኔ በጣም ብዙ ሰው ጠይቆኛል። ብዙ ሰው ከአቅሜ በላይም በህብረተሰብ መንገድ ላይ ጠይቀውኛል። ምን ቢሉኝ ጥሩ ነው? በጣም ጭንቅላቴን የነካው ነገር እና በጣም አሁን ላይ የሚከፋኝ ነገር ምንድን ነው? ትንሽ ዞር ያደረጉኝና እስቲ እናትን ተዋት፣ እናትህ እኮ እየለመነችብህ ነው፣ ተዋትና ናኛ ጋር ህይወትህን ቀይር ይሉኛል። አንዷን እንደዚህ ብላኝ በጥፊ ብያታለሁ። በጥፊ ነው ያዞርኳት። በጥፊ።
እናትን ትወዳታለህ?
በጣም። ለምን እናቴ 13 ዓመት ሙሉ ዋጋ ከፍላ፣ እኔ እንጃ፣ እኔ ለእናቴ ምን እንደማደርግላት አላውቅም። ህይወቴ ቢስተካከል አምላክ ግን አሁንም ከዚህ ህይወት እንደሚያወጣኝና ከዚህ ህይወት አውጥቶኝ ደግሞ ነገ ላይ እናቴን እንደማስደስት ለራሴ ቃል ገብቻለሁ።
ምንድን ነው መሆን የምትፈልገው?
እኔ አሁን ላይ ዶክተር ነው መሆን የምፈልገው። ዶክተር ነው መሆን የምፈልገው። ግን እናትን ተለይ፣ እኔ ከእናቴ አልለይም። ምንም ቢሆን ምንም ይምጣ ምንም ከእናቴ አልለይም። ለምን እናቴ ለእኔ ብላ ያልገባችበት ያልሄደችበት ከተማም ሆነ አፈር ቆፍራ መግባት ነው የቀራት። ብዙ ተጉዛለች። ብዙ ጫማ እስከሚያልቅ ተጉዛለች። እናቴ 40 ዓመት ሙሉ አልቅሳለች። እኔ ደግሞ 40 ዓመት ሙሉ ያለቀሰችውን እንባ ድጋሚ በ40 ዓመት ደግሞ ደስታ ነው እንዲመጣላት የምፈልገው። እናቴ አሁንም ጠላት እያሳደዳት እንድትኖርብኝ አልፈልግም። አድገን ወንድሞቼ ተለውጠው እኔም ተለውጬ እናቴን ብችል ማገዝ፣ በቃ እናቴን ትልቅ የተሻለ ቦታ ላይ ባደርስ ለእኔ በጣም ደስታ ነው። እናቴ ሳትሞት ባስደስታት ለእኔ በጣም
በጣም ደስ ይላል። አዎ፣ ልጅ የመጀመሪያም ልጅ ስለ
አይ እኔ እንግዲህ ከፊልም ውጭ አምልኮትም ሳይሆን አይቀርም። እሺ የተነጋገርን በዚህ እንቀጥላለን፣ እንሰማዋለን። Guys እየቀጠልን ፋሲክዋ ሰምተሸዋል እና እስቲ አንቺ ምን ትያለሽ? ፋሲክ የለሽም? Okay ራህማዬ ቀጥይ።
እሺ።
ሁለተኛ እናቱ እዛ sexual ግንኙነት ስታደርግ ያያል ማለት ነው። ይሄ ልጅ ይቅርታ አድርግልኝ፣ በብዙ direction ይኸው ያያል፣ መንገላታቷን ያያል። ገባህ? እንዲህ አንበርክኮ እንዲደፍቶ ምናምን ምናምን የሚለውን ሁሉ አይቷል። ይሄ ልጅ አጮልቆም ቢሆን እኮ ያያል። እንደዚህ ተኝቻለሁ ብሎ መልሶ ሊሆን ይችላል፣ አይታወቅም። ገባህ? ግን ምንድን ነው ማወቅ አለበት መንግስት ራሱ አንተ ካስቀመጥካቸው ተቃዋሚዎች ራሱ እናንተ ካስቀመጣችኋቸው ሰዎች በላይ genius mind ተገኝቷል። ይሄ genius mind ነው የኢትዮጵያን ወንጀል መርማሪዎችንም አይችሉትም፣ አይችሉትም። አንበርክኳቸዋል። ይቅርታ አድርግልኝ። በሙሉ ኢትዮጵያኖችን ማንበርከክ የቻለ ስሙን ጻፍልኝ በእናትህ። እኔ እኮ ይኸውልህ ስንቱ mind እኮ ገደል እንደገባ ኢትዮጵያ ውስጥ ልንገር፣ እንዴት እንደተጫወታችሁባቸው ልጆቻችሁን ልብ ብላችሁ እዩ። እንግዲህ ልብ nature ኡን ዝም ብላችሁ ለምን አልለቀቃችሁትም? Nature ኡን በቃ nature ኡን ለምን አልለቀቃችሁትም? ከራሴም ጀምሮ እኮ ነው የምልህ፣ ገባ? ከራሴም ጀምሮ ሳየው ነገሩን ለምን እኔ እኮ የኢትዮጵያ ግራ የገባው አሁን እንኳን እዚህ ላይ ወጥቼ በ71 ዓመቴ እዚህ ላይ ስገኝ ወላጆችሽ አይቆጡሽም እንዴ? ደደብ የደደበ ጭንቅላት እንዳለ ይቅርታ አድርግልኝ፣ ወንድምሽ አይቆጣሽም እንዴ? ምን እናንተ እኮ በወንድም በእህት እግር ብረት ልታስገቡልኝ ትችላላችሁ፣ እብድ ናት ብላችሁ ታውቃለህ። You are sick people ማወቅ አለባችሁ እናንተ። እኔን እንኳ አልኩ በ71 ዓመቴ አሁን ይሄ ልጅ ምንም ምርጫ የላቸውም። He have genius mind. What's going on special ፈረንጆች እንዲመረምሩት ያስፈልጋል። ምናልባት አስፈላጊ ልጅ ሊሆን ይችላል ለዓለም በሙሉ። ይቅርታ አድርግልኝና ይህን definitely ልንገር፣ ምክንያቱም ከእናንተ mind በላይ ነው። ስንት ወር ሙሉ ስንት ነገር ሁሉ ሽንጡን ይዞ እየተሟገታችሁ ያለ ሰው መልስ ሊያገኝለት አልቻለም። ምን ሆነ አሁን? የ YouTube መነገጃ፣ በቃ የ YouTube መነገጃ ግን he's over። እንደናንተ እንደዚህ በየመንደሩ እንደምትጎስፑት አይደለም። ይቅርታ አድርግልኝና በየመንደሩ በየጓዳው ጅቡ ታየ ምናምን እያላችሁ እየፈለሰፋችሁ የምታወሩት አይደለም። ይቅርታ አድርግልኝና ገባ? He's really genie ነው እሱ፣ በቃ genie ነው። ልንገራችሁ፣ ማንም ሰው የለም አልኳችሁ። ኢትዮጵያ ውስጥ እግዚአብሔር አምላክ ምስክሬ ነው። ቄስ ብትለኝ፣ ፓስተር ብትለኝ፣ ነብይ ብትለኝ፣ በቃ ማንም ብትለኝ የዚህን ልጅ mind competent የሚያደርግ የለም።
ወይ የእግዚአብሔር power አለ እሱ ላይ፣ ወይንም የሰይጣን power አለ እሱ ላይ። ገባ? ይህን ማወቅ አለብህ። ይኸው እናንተ ተረት ተረት የምታወሩት ይሄ ሉሲፈር እንዲህ ተደርጎ rape ተደርጎ ምናምን እያላችሁ 24 ሰዓት ማውራት ስለምትወዱ ይሄ ልጅ በደንብ አድርጎ ፉት አድርጎ ጠጥቶታል። ይቅርታ አድርግልኝና በደንብ አድርጎ ጥሩ ዘርዘርታችኋል። ብታወሩ 666፣ ብታወሩ ሉሲፈር፣ ብታወሩ ምናምን፣ ብታወሩ ቡትቶ፣ ብታወሩ ድሪቶ፣ ድሪቶ ጠቅላላ እንዳለ ድሪቶ። ሰርካለምም ግን የምነግራት አሁን stop፣ ስለ ኦርቶዶክስ መተቸትሽን አቁሚ። ገባሽ? ጴንጤ መሆን መብትሽ ነው። ጴንጤ መሆን መብትሽ ነው። እኔ አሁን ለጴንጤ ማግዣ አይደለም፣ ለዚህም ማግዣ አይደለም። ጴንጤ መሆን መብትሽ ነው። ገባሽ? ልለምኑ ስትመጡ ኦርቶዶክስ ይሰጣል። መስቀላችሁን ድቅድቅ አርጋችሁ ትመጣላችሁ። ኪሳችሁ የሞላ ጊዜ ውልቅ አርጋችሁ ትጥሉና ከዛ በኋላ እኔ ጴንጤ ነኝ፣ እኔ ኢየሱስ፣ እኔ ምናምን ትላላችሁ። ይችን ሴትዮ አስቁሟት። ገባችሁ? አስቁሟት። ምክንያቱም it's not normal፣ ለጴንጤዎችም it's not normal። ምክንያቱም የተከፈላት propagandist መጨረሻ ላይ ልትሆን ትችላለች። ይቅርታ አድርጎልኝና መጨረሻ ላይ መደምደሚያው አለ አደለ? መደምደሚያው ወይ አንዱ ፓስተር ፈወሳት ይባላል፣ ወይ አንዱ ምናምን ይባላል። ለምስክርነት ትወጣለች ለምናምን። ይሄ አይነት ፕሮፓጋንዳ ይቅርባቸው። ምክንያቱም የኢትዮጵያ ሕዝብ at last ልንገራቸው አለ አደለ፣ አብሮ መኖር መቻል አለበት። ዝም ብላችሁ አስሩን እያመጣችሁ እዚህ ላይ አስሩን ነገር እያመጣችሁ ታክቲክ ምናምን ምናምን እያመጣችሁ፣ የኢትዮጵያ ሕዝብ ግን የምነግራችሁ stop። ስለ ሉሲፈር፣ ስለ ምንድን ነው ይሄ 666 however ጅብ ወደ ሰው ተለወጠ ምናምን የምትሉትን አትመኑ፣ ውጡ ከዚህ አስተሳሰብ። ምክንያቱም ሰው መጀመሪያ አስተሳሰቡን ነው የሚቀይሩት። ይህንን definitely ልንገር፣ የለም እንደዚህ ብሎ ነገር የለም፣ ውሸት ነው። እናንተን mind ኣችሁን busy ለማድረግ
ያለው ታዲያ ውስጥሽ ልብሽ ሳያምን church ብትሄጂ መስጊድ ብትሄጂ ልብሽ ካላመነ እኮ ምንም ትርጉም የለውም። ደርሶ እንደ መምጣት ነው። ገባሽ? ልብሽ አንድ ሰው ከሱሱም ሆነ ከችግሩ የሚወጣው ሰው ሲያስገድደው ሳይሆን ራሱ ሲፈልግ ነው። ሄዳ ብትመጣ እዛ ብትገባ እዚህ ብትወጣ አንድ ፈጣሪ እኮ ነው። እዛ የምትሄድም እዚህ የምትሄድም የምትጠይቀው አንድ ፈጣሪ ነው። የተለያየ ሃይማኖት ሊሆን ይችላል እንጂ፣ ገባሽ? ግን
አንድ ጥያቄ አለኝ ኮይንሻ። አንድ ሰው አሁን እኔ በአንድ በኩል ልጅቷ የምትለውም ከእሷ ጋር ነኝ። ለምን 7 ዓመት ሆኖታል። በየቦታው ሄዳለች። ልክ ገንዘብ ሲሰጥ እስኪሰጧት እዛው ናት። ልክ ደግሞ እንደዚህ ትክክል አይደለሽም ሕክምና ሂጂ ምናምን ሲሏት ደግሞ ተጣልታ ከአላመናችሁኝም ብላ ተጣልታ ትወጣለች። ገንዘብ ካልሰጧት ደግሞ ትካሰሳለች። እና እኔ እንደሚመስለኝ ልጁ በሚያየው ቅድምም አምጥተሸዋል የሆነ ፊልም ምናምን ራሱም ጉግል የሚያደርገው አለ፣ YouTube እንገባለሁ ብሏል። እና ልጆች ከእንደዚህ ዓመት በኋላ ማየት በታች ማየት የሌለባቸው ፊልሞች አሉ። ልጁ ያየዋል። በቃ ሁሉ ነገር እጁ ላይ ነው። ስለዚህ የልጁ ማሳከም ከዛ ደግሞ ምክር፣ እሷም therapy ማግኘት አለባት። እንኳን እሷ መካከለኛ ልጁ ገብቶሻል። ልጅ ያ መካከለኛው ልጅም አይምሮው ከሱ ከወንድሙ እየተሰረቀ እሱም እንደሱ እያወራ ነው ጀምሯል። ስለዚህ ሁሉም እነዚህ family therapy ያስፈልጋቸዋል። Therapy በሽታም ቢኖራቸው የውሸት እንትንም አለባቸው። ገብቶሻል። ገንዘብ ለማግኘት የምታረገው ነገር እሷም እየተጠቀመባቸው ነው፣ መለመኛ እያረገቻቸው ነው። ስለዚህ ሁሉም ሕክምና ይሄዳሉ። አይ አንታከምም ብላ አንዴ ሁለቴ ከታየች ደግሞ ያው እሷስ መታሰር አለባት። እሷ ናት ትልቅ ሰው። ልጆቹ ግን ሕክምና ማግኘት አለባቸው። ለምን እሷ ናት የምትመክራቸው፣ እሷ ናት።
ጉልዬ ይቅርታ አድርጊልኝና
አንዴ አንዴ ልጨርስ።
በተራ ነው። ሌሎቹም በተራ ነው እና ሌሎቹም እድል እንሰጣቸው ራሱ።
በተራ እና ልጆቹም underage ስለሆኑ እናትየው ካልፈቀደች ቤተሰብ ካልፈቀደ ምናምን ስለሚባል እሷ እኔ እንደውም ሰውየው ይሄ እንዲህ አረገን እንዲህ አረገን እያለ ዘበኛው የምታስቸግረው ሰውዬ ግዴታ ቢከሳትና እሷ በፍርድ ቤት ወደ ማረሚያ ቤት እዛም ሆነ ሕክምና የምታገኝበት፣ ልጆቹ ደግሞ ከእሷ ተለይተው therapy አግኝተው ወደ ትምህርት ጎዳናቸው የሚገቡበት ነገር ቢገኝ ነው የምለው እኔ። ለምን ልጁ በቃ ሳይኮ እንትን ነው፣ ችግር አለበት።
ትክክል። እዚህ ጋር እኔ ደግሞ አንድ ነገር ልበልሽ ሊያዬ፣ ምን አለ መሰለሽ፣ የልጁን interview ሙሉውን ከሰማሽው ማለት ነው ልጁ ላይ ነው ያለው ነገር ማለት ነው። አሁን የዚህ ከሆነ አንድ አመት በፊት ነው ምናምን የሆነ ታሪክ ነበር። እንደውም በፖሊስ ፕሮግራም ላይ ምናምን ቀርቦ ነበር ከዚህ በፊት ማለት ነው። የ15 ዓመት ልጅ እናቱን መድኃኒትና የእንቅልፍ መድኃኒትና ሀሺሽ እያደረገ ሁሌ ጠዋት ማታ ማታ ሻይ ላይ እየሰጣት አብረው ይበላሉ። ሁለት ናቸው፣ ባል የላትም፣ እናትና ልጅ ናቸው። ከስራ ስትመጣ አብሯት ሻይ አፍልቶ ምናምን ነው የሚጠብቃት እና ያችን እናት ይገናኛታል ሁልጊዜ። ያ ሻይ ቀን በቀን አይቀርም። ፖሊስ ፕሮግራም ላይ ቀርቦ ነበር ይሄ ነገር ማለት ነው። እና ምን እንደምትሆን እንዴት እንግዲህ ባል የለኝ ወንድ የለኝ እኔ ጋ እንዴት አረገዝኩ እስከምትል ድረስ ማለት ነው። እና ይሄ ነገር በድብቅ ካሜራ ምናምን ተደርጎ ተያያዘ። ይሄ ታሪክ አለ እና ልጁ ላይ የሚታየው ነገር ይሄ ነገር ነው። እኔ በጣም በእርግጠኝነት ማለት ነው ልጁ ላይ ነው ይሄ የሚፈጥረው። እራሳቸው አሁን ብር ሲያወጣ ያዘኝ ልክ ትንሹ ያየዋል ብር ከቦርሳዋ ሲያወጣ ማለት ነው። ትልቁ ለምንድን ነው ምናምን ብሎ ለእናቴ ነው የምናገረው ምናምን ነገር ሲለው አምጣ ተብዬ ነው፣ ካልተናገርኩ ደግሞ ይገለላል ምናምን ብሎ ትልቁ ያስፈራረዋል። ገብቶሻል? Interview ላይ እና መሰራት ያለበት interview ን ልጅቷ ሴቷ እኮ የምትጠይቀው interview የምታደርገው ሴቷ ግራ ገብቷታል። በቃ እሷ በደንብ ገብቷታል። ይሄ ጭንቅላቱ ላይ እራሱ እየፈጠረ ይሄ በር አትቆልፍ ይለኛል ይልሻል። ከዛ ይገባና ለእናቴ ሽቶ አፍንጫዋ ላይ ይቀባትና ዝም ትላለች ይላል። በር እስከሚከፈት ከፍቶ እስከምትገባ ድረስ እናትየው የማሰማበት ነገር ምንድን ነው? በቃ ልጁ ላይ ነው ያለው፣ ሌሎቹ ላይ ሳይሆን ትልቁ ልጅ ላይ ነው ያለው ነገር። ይቅር ይበለኝና እውነት መሰራት ያለበት ትልቁ ላይ ነው። ይሄ ነው የምለው።
ቤትዬ ቀጥይ። እሺ thank you ሀይልዬ። ቤትዬ ቀጥይ።
ያይ ሰላም ብያለሁ። እንዴት ዋላችሁ?
እንዴት ዋልሽ?
እግዚአብሔር ይመስገን። አይ እኔ ማርያም እኔ የመጀመሪያ ጊዜ ሳይቸው አልቅሻለሁ። የምሬ ነው የምልሽ። ምክንያቱም የእውነት መስሎኝ ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ ህጻናቶች ይደፈሩ የለ? ከዛ በኋላ ግን አሁን በምናየው ነገር ግን እኔ እንደውም አሁን እሷ ሄዱ የምትለው ነገር ልጁ ምናምን ነገር ለምትለው ማለት ነው። ልጁ እንደዚያን ነገር የመጀመሪያ ህፃን ልጅ ነው። Still 18 እንኳን ያልሞላው 13 ዓመት እኮ በዚህ እድሜው የሚጫወትበት ትምህርት ቤት የሚሄድበት ምናምን ነገር ነው እንጂ እንደዚህ ያንን ነገር አሁን እሱ የሚያወራውን እያነበበ አይደለም፣ በጭንቅላቱ ሸምድዶ ይዞት ነው። እኔ አውሪ ብትኝ እኔ አላወራውም። መሸምደድ እኔ አልችልም ማርያምን። እና እሱ በደንብ አድርጎ ልቅም አድርጎ ሲያወራ በቃ ቢማርበት የት በደረሰ ነበር ስለ ነበረ እኔ። እና እኔ እናቲቱ ጋ ነው ችግሩ ማለት ነው። እኔ ይቅርታ አድርጉልኝና ምክንያቱም ኢትዮጵያ ውስጥ የበፊት መጥፎ ህይወታቸውን እኮ ማለት ነው እናቶች ልጅ ከወለዱ ያለፈው ህይወታቸውን ይቀብሩትና ከታች ያልሽ የሚታረቅ ያልሽ ድምፅ አለ።
እኮ ለዛ ነው mute የማያደርጉ ሰዎች ያስወጣል።
አረ mute አድርጉ።
አይ ተይው ያስወጣቸዋል። ቀጥ
እና መጥፎ ህይወታቸውን ይቀብሩታል። አንዲት እናት የትኛውም ቦታ ላይ ቢሆን ኢትዮጵያ ውስጥ የሁሉም እናት ጀግና ናት። ከወለደች በኋላ ሰው ቤት ሰርቶ ምናምን ስንት ጠንካራ እናቶች አሉ። Still ባላቸው እንኳን ቢሞት ዳግም ሌላ እንጀራ አባት ያለማምጣት ጥርሳቸውን ነክሰው የሚያሳድጉ ጀግና እናቶች አሉ። እችኛዋን ግን የመጀመሪያ የራሷን interview ራሱ ካየሽ ማለት ነው ሽንኩርት ጉልት ቁጭ ብዬ ሽንኩርት ሽጬ ድንች ከምሸጥ ደረስ ብዬ ምናምን አየሽ፣ ሶስት ልጅ ወልዳ ደረስ ብዬ 500 ብር 1000 ብር ሰጥቶኝ በቃ እንደዚህ ሰርቼ አምጥቼ እሰጣለሁ ምናምን። ይሄ ቪዲዮ ነው፣ ሚዲያ ላይ ነው እየተናገረች ያለችው። ትልቁ ልጅ already ተበላሽቷል፣ ጭንቅላቱን አበላሽታለች። ሁለቶቹ ነገ ያዩታል፣ እሱን ነው የሚከተሉት። እማዬ እንዲህ በጣም የሚያሳፍር ማለት ነው ኢትዮጵያ ውስጥ ካሁን በኋላ እነዚህ ልጆች ትምህርት ቤት ቢሄዱ የትኛው ትምህርት ቤት ነው ገብተው የሚማሩ ከልጆች ጋር?
ነገር አይደለም ልጁ እያወራ ያለው። እና ራሷ ወልዳው በደንብ አድርጋ ልጆቿን ቀጥታቸዋለች።
አንተ የሴተኛ አዳሪ ልጅ እየተባሉ አንተ
እግዚአብሔርን ነው የምለው።
በቃ አንተ ቡሽቲ እየተባሉ እየሰደቡ የትኛው ትምህርት ቤት ነው ከልጆች ከተቀላቅለው የሚማሩ? ያንን እንኳን አልተጠነቀቀችላቸውም። አሁንም still social media ላይ እንኳን ወታ ስጠይቅ በቃ እኔ የጤና ችግር አለብኝ፣ እኔን የሚያሳክመኝ ልጆቼን ተቀብሎ ልጆቼን መማር አለባቸው፣ ልጆቼን የሚያስተምርልኝ ብላ አትጠይቅም። ልጆቼ ጥሩ ነገር ለምደዋል፣ መብላት አለባቸው፣ መጠጣት አለባቸው ብላ ገንዘብ ነው ለራሷ ጥቅም የምትጠይቅ እንጂ ልጆቼ መማር አለባቸው። አዲስ አበባ ውስጥ ተወልዶ አድጎ የ13 ዓመት ልጅ ሁለተኛ ክፍል ትምህርት ያቋረጠ ነው። ግን ሲያወራ ሲናገር ደግሞ አንድ ነገር አይስትም። የሁለተኛ ክፍል ተማሪ የሚያወራው።